ዶሮዎችንን እንገዛለን። እናታችን ዛሬ ትገዛለች፣ እንግዲህ ተገኝታለች። ስለዚህ ያው ብራችንን ለማውጣት እንሰለፍና እንደ ሁሉም ማለት ነው የበዓል ሰሞን እንደሚሆነው፣ ከዛም ጉዞ ወደ ገበያ ማለት ነው። መቼም ATM ሲቆጥር እኔም ብቻ አይደለም ደስ የሚለኝ። እናቶቻችንን እና ዋጋ ተከራክሮ የመግዛቱ ነገርስ እንዴት ነው? መቼስ አንዱ የበዓል ድምቀት ነው አይደል? የሀበሻ ተብሎ 1000 ብር ይሄንን ያክል ነበር እና እሱን እንግዛ። ያው ሽንኩርታችንን እየላጥን ነው። ውጭ ላይ ደግሞ እነዚህ እንደምታዩቸው አትክልቶቻችን ዝናብም እየዘነበ ስለነበረ ላሳያችሁ ብዬ ነው። ያው እንደኔ የዝናብ አፍቃሪ ከሆናችሁ በዚህ አጋጣሚ ሮዝመሪና ጤና አዳም እንዲሁም ደግሞ ናና የምትፈልጉ ሰዎች ካላችሁ መምጣት ትችላላችሁ። እኛ ሽንኩርታችንን ስንከትፍ እህታችን ደግሞ እንጀራ እየጋገረች ነበረ። ከዛም ያው ከሰላችንን እናያይዝና ሽንኩርታችንን እንጥዳለን ማለት ነው። በነገራችን ላይ ሸንኮራ የምትወዱ ሰዎች አኝካችሁ ከጨረሳችሁ በኋላ ብታደርቁትና የከሰል ማያያዣ ብታደርጉት በጣም አሪፍ ነው። እንዴት እንደሚያቀጣጥል you have no idea። እውነት ምንም ሌላ ነገር አይፈልግም ሁሉ ማለት ነው። Especially ደግሞ እንደኛ ፎቅ ላይ የምትኖሩ ወይም ኮንዶሚኒየም ላይ የምትኖሩ ይሄ ያስፈልጋችኋል። እውነት believe me። ጠዋት የመፍቻ ወጣችን የሚሆነው ድንች ወጥ ነው። የተቀቀለ እንቁላልና ቅቤ ይኖረዋል። እንዴት እንደሚጣፍጥ አትጠይቁኝ። እንዳያችሁት የዶሮችንን ሽንኩርት ጥደናል። ከዛ አሁን እናቴ እሱን ትጨርሰዋለች ማለት ነው፣ ታቁላለዋለች። Sister ደግሞ እንጀራዋን ጋግራ ጨርሳ ቤት ታጸዳለች ማለት ነው። እኔ ደግሞ ሰዓት ስለደረሰ ወደ ስራ መሄድ አለብኝ። ያው ስመለስ እንግዲህ ማታ ነው የሚሆነው ማለት ነው። So ያላለቀ ካለ እንጨርሳለን፣ ካለቀ ደግሞ ቀጥታ ወደ እንቅልፋችን እንሄዳለን ማለት ነው። እንኳን አደረሳችሁ ለፋሲካ ለትንሣኤ በዓል። ያው እኛ አሁን እየነቃን ነው። 3 ሰዓት ሆኗል። ያው ምንም ማድረግ አይቻልም እንግዲህ ለሊት የገባ ሰው። ያው ድንች ወጣችን ይህን ይመስላል። ግን በነገራችን ላይ በእርጎ ወጥ፣ ሽሮ፣ ፍርፍር እንዴት እንደሚጣፍጥ የሚያውቀው ያውቀዋል። ዶሮ ወጣችን ደግሞ ይህንን ይመስላል። ስለዚህ next የሚበላው እሱ ነው። እንደዚህ ተሰባስበን እንበላለን ማለት ነው። የዛሬው የፋሲካ በዓል ቪዲዮ ይህንን ይመስል ነበረ። ለሁላችሁም መልካም በዓል እየተመኘው የዛሬው ቪዲዮ እዚህ ጋር ያበቃል ማለት ነው። እኔ አሁን ስራ መሄድ ስላለብኝ ወደ ስራ ለመሄድ ነው የተነሳሁት። መልካም በዓል ይሁንላችሁ። በሚቀጥለው ቪዲዮ እስከምንገናኝ መልካም ሁሉ ጊዜ ተመኘሁላችሁ። ቻው።